በኦሪት ዘፍጥረት ምዕራፍ 6 ቁጥር 4 ላይ ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ሲል የእግዚአብሔር ልጆች የተባሉት እነማን ናቸው? ከአዳም ልጆች መካከል የእግዚአብሔር ልጆች የተባሉት የሴት ልጆች ሲሆኑ የሴት ልጆች የተባሉት ደግሞ የቃየል ልጆች ናቸው። የእግዚአብሔር ልጆችም የተባሉት በነፍሰ ገዳይነቱ ከተወገዘው ከቃየል ልጆች ለመለየት ነው። ይህንኑ መሰረት በማድረግ ወንጌላዊው ሉቃስ የመድኃኒታችንን የዘር ሐረግ በሚዘረዝርበት ጊዜ ሴት የአዳም ልጅ ካለ በኋላ አዳም የእግዚአብሔር ልጅ ማለቱን በሉቃስ ወንጌል ምዕራፍ 3 ቁጥር 38 እንመልከት። አንዳንድ ሰዎች እንደመሰላቸው ወይም እንደሚመስላቸው ደግሞ የእግዚአብሔር ልጆች የተባሉት መላእክት ናቸው። ይህ ግን ትክክለኛ አስተሳሰብ አለመሆኑን ለመገንዘብ የመድኃኒታችንን ማረጋገጫ እንመልከት። በትንሣኤ ሙታን የማያምኑት ሰዱቃውያን ጌታን በጠየቁት ጊዜ መጻሕፍትንና የእግዚአብሔርን ኃይል ካለማወቃችሁ የተነሳ ትስታላችሁ፣ ሙታንስ ሲነሱ እንደ እግዚአብሔር መላእክት ይሆናሉ እንጂ አያገቡም ወይም አይጋቡም ብሎ መልስ ሰጥቷቸዋል። ማቴዎስ 22 ቁጥር 29። በእርግጥ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ መላእክት የአምላክ ልጆች ተብለው መጠራታቸው ተመዝግቧል። ይህ ግን ለሌላ ጉዳይ ነው እንጂ ጋብቻን በተመለከተ ስላልሆነ ከአሁኑ አባባል ጋር ተመሳሳይ አይደለም። በቅዱሳት መጽሐፍ በየትኛውም ቦታ መላእክት ሚስት ማግባታቸው ወይም ዝሙት መስራታቸው አልተነገረም። የወደቁት መላእክት ለፈጸሙት የተባለው ኃጢአት እንደ ትዕቢት፣ ሐሰተኛነትና ሌሎች እንጂ በዝሙት ኃጢአት ወደቁ ተብሎ አይታወቅም። የእግዚአብሔርን ፈቃድ የሚፈጽሙ ሰዎች ግን የእግዚአብሔር ልጆች ለመባላቸው የሚከተሉትን የቅዱሳት መጻሕፍት ማስረጃዎች እንመልከት። ለተቀበሉትና በስሙ ላመኑ ሁሉ የእግዚአብሔር ልጆች የመሆንን መብት ይሰጣቸዋል። ዮሐንስ 1:12። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው። ሮሜ 8:14። ደግሞም ጌታ እንዲህ ብሏል፣ ከእነርሱ መካከል ተለይታችሁ ውጡ፣ ርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ፣ እኔ አባታችሁ እሆናለሁ፣ እናንተም ወንዶችና ሴቶች ልጆቼ ትሆናላችሁ ይላል ሁሉን ቻይ አምላክ። ሁለተኛ ቆሮንቶስ 6:17። ሁሉ ነገር በእርሱና ለእርሱ የተፈጠረው እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መሪ ኢየሱስን በመከራ ፍጹም እንዲሆን እንዲያደርገው ተገባው። ዕብራውያን 2:10። እግዚአብሔር እንደ ልጆቹ አድርጎ እንዲህ ሲል የመከራችሁን ረስታችኋል። ልጄ ሆይ የጌታን ተግሣጽ አታቃል፣ በቀጣህም ጊዜ ተስፋ አትቁረጥ። ዕብራውያን 12:5። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። በእርግጥ የእግዚአብሔር ልጆች ነን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1። ከላይ በቀረቡት ማስረጃዎች መሰረት የእግዚአብሔርን ፈቃድ የሚፈጽሙ የእግዚአብሔር ልጆች ይባላሉ። እንደነ ኖህ፣ አብርሃምና ዘሮቹ። እንዲያውም የክርስቶስ የዘር ሐረግ የመጣው ከሴት የልጅ ልጆች ስለሆነ የሴት ልጆች የእግዚአብሔር ልጆች ተብለዋል። የወንጀለኛው የቃየል ልጆች ግን የሰው ልጆች ተብለዋል። የእግዚአብሔር ልጆች ተብለው የሰው ልጆች አገቡ የተባሉት መላእክት ናቸው የተባለው ግን መሰረት የሌለው አባባል ነው። ጌታችንም መላእክት የማያገቡና የማይጋቡ መሆናቸውን አረጋግጧል። ማቴዎስ 22:9። ስለዚህ የእግዚአብሔር ልጆች የተባሉት የሴት ልጆች የሰው ልጆች፣ የሴት ልጆች የሰው ልጆች የተባሉት ደግሞ የቃየል ልጆች መሆናቸውን ማወቅ አለብን። በአንደኛ ሳሙኤል ምዕራፍ 28 ቁጥር 7 እስከ 25 በዝርዝር እንደታየው ሳኦል እግዚአብሔር በራቀው ጊዜ መናፍስትን ወደምትጠራ ሴት ሂዶ ነቢዩን ሳሙኤልን እንዳስነሳችለት ተገልጿል። በኦሪት ዘዳግም ምዕራፍ 18 ቁጥር 11 እስከ 12 ደግሞ መናፍስትን የሚጠራ በአንተ ዘመን አይገኝ፣ ይህን የሚያደርግ ሁሉ በእግዚአብሔር ዘንድ የተጠላ ነው የሚል ሆኖ ሳለ እንዴት መናፍስትን የምትጠራ ጠንቋይ ሳሙኤልን የሚያህል ታላቅ ነቢይ ለመጥራት ቻለች? የመናፍስት ጠሪዋ ታሪክ በቅዱሳት መጻሕፍት ውስጥ ተመዝግቦ የሚገኘው የእግዚአብሔር ስልጣን በቅዱሳን እና በርኩሳን መናፍስት ሁሉ ላይ መሆኑን ለማመልከት ነው። ለምሳሌ ሐሰተኛ ትንቢትን በማናገር ንጉሥ አክዓብን እንዲያሳስት ለሰይጣን እግዚአብሔር የፈቀደለት መሆኑን በመጽሐፈ ነገሥት ቀዳማዊ ምዕራፍ 22 ቁጥር 19 እስከ 22 እናገኛለን። በመጽሐፈ ኢዮብ ምዕራፍ 1 ቁጥር 2 ላይ በኢዮብ ላይ ያን ሁሉ ችግር እንዲያደርስ ለሰይጣን ተፈቅዶለታል።
በማቴዎስ ወንጌል ምዕራፍ 8 ቁጥር 32 ላይ ከተፈወሱት ሕመምተኞች የወጡት አጋንንት ወደ አሳማ መንጋዎች እንዲገቡ ጌታችን ተፈቅዶላቸው አሳማዎቹንም ወደ ውሃ ውስጥ ገብተው ሰጥመው እንዲሞቱ አድርገዋቸዋል። ለዚህ ድርጊት ሁለት አይነት የተለያዩ ትርጓሜዎች ይሰጣሉ። የመጀመሪያው ትርጓሜ እግዚአብሔር እቅዱን በስራ ላይ ለማዋል በልዩ ልዩ መንገድ የሚጠቀም መሆኑ ግልጽ ነው። ለምሳሌ የእግዚአብሔር ሰዎች የተባሉት እስራኤላውያን በበደሉ ጊዜ በጦርነት እንዲሸነፉና እንዲማረኩ ይደረጉ የነበሩት እግዚአብሔር ሳይሆን ጣዖትን በሚያመልኩ ወገኖች ነበር። እግዚአብሔርን ሳይሆን ጣዖትን በሚያመልኩ ወገኖች ነበር። እነዚህ አረማውያን የእስራኤልን ሕዝብ ለማጥቃት የቻሉት እነርሱ ከእስራኤል ሕዝብ የተሻሉና በእግዚአብሔር ዘንድ የተወደዱ ስለነበሩ አይደለም። ነገር ግን እነርሱ እስራኤልን የመቅጫ አንድ መንገድ ስለነበሩ ብቻ ነው። በአይንዶር የነበረችው መናፍስት ጠሪ እንደነ ሳሙኤል ባለ የቅዱሳን መናፍስት ላይ ስልጣን ኖሯት ሳይሆን ሳሙኤል ተገልጾ በሳኦል ላይ የተወሰነውን ፍርድ እንዲነግረው የእግዚአብሔር ፈቃድ ስለነበረ ነው። ሳሙኤልም በእርሷ ስልጣን የተነሳ አለመሆኑን ለመገንዘብ ሳሙኤል ሲነሳ ባየችው ወይም ያየችው በመሰላት ጊዜ ታላቅ ፍርሃትና ድንጋጤ ደርሶባት አማልክት ከምድር ሲወጡ አየሁ ብላ መጮኸዋን በቁጥር 12 እና 13 ላይ መመልከት እንችላለን። እርሷም እየጠራች የምታስመጣቸው ርኩሳን መናፍስትን እንጂ የሞቱ ሰዎችን ነፍሳት አለመሆኑ በዚህ ሊታወቅ ይችላል። በሌላ ጊዜ ፍርሃትና ድንጋጤ ደርሶባት የማታውቀው ጠንቋይ በየጊዜው ትጫወት የነበረው ከምታመልካቸው ከርኩሳን መናፍስት ጋር ብቻ ስለነበረ ነው። በሌላ በኩል ደግሞ በዚያን ጊዜ ተነስቶ ሳኦልን ያነጋገረው ሳሙኤል ራሱ መሆኑን ሲያመለክት ኢያሱ ወልደ ሲራክ እንዲህ ብሏል። ካንቀላፋም በኋላ እንደገና ስለ ንጉሱ ሞት ትንቢት ተናገረ። ሲራክ ምዕራፍ 46 ቁጥር 23። ሁለተኛው ትርጓሜ ደግሞ ሳኦል ድምፁን ከመስማቱ በቀር ያን ሳሙኤል ነው ወይም የሳሙኤል ነፍስ ነው የተባለውን በዓይኑ አላየውም። ጠንቋይዋም ብትሆን ሳሙኤልን መስሎ ስለመጣባት ደነገጠች እንጂ በሳሙኤል መልክ የመጣው ራሱ ሳሙኤል ሳይሆን ርኩስ መንፈስ ነው የሚል ነው። እንዲያውም ጠንቋይዋ የፈራችና የተንቀጠቀጠችው የሳኦልን ማንነት ስላወቀች ነው እንጂ ርኩሳን መናፍስቱንማ የለመደቻቸው ስለሆነ አትፈራቸውም። ይህም ለመሆኑ የሚሰጠው ማስረጃ በዚሁ በአንደኛ ሳሙኤል ምዕራፍ 28 ቁጥር 12 እና 13 ላይ ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች፣ አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው ካለ በኋላ ንጉሱ ደግሞ አትፍሪ ማለቱ ነው። ይህም የሆነበት ምክንያት ሳኦል ቀደም ብሎ ጠንቋዮችንና መናፍስት ጠሪዎችን አጥፍቶ የነበረ በመሆኑ አሁንም እኔን ይገለኛል ወይም ያስገድለኛል ብላ ስለፈራች ጮኸች፣ ተንቀጠቀጠች። በዚህም መሰረት የመናፍስት ጠሪዋ ድርጊት ከላይ በተገለጹት አማራጭ ትርጓሜዎች ይተረጎማል እንጂ ትእዛዛቱና ድርጊቶቹ እርስ በርስ የሚቃረኑ ሆኖ አይደለም።
የሰው ነፍስ ከስጋ ከተለየች በኋላ እስከ ትንሣኤ ሙታን ቀን ድረስ ምን ትሆናለች? ትተኛለችን?
ከሞት በኋላ ማለት ነፍስና ስጋ ከተለያዩ በኋላ ነፍስ ምንም ስሜት የሌላት፣ ምንም ነገር ልትገነዘብ የማትችልና ምንም የማታውቅ ነች የሚሉ አሉ። እንደ እነርሱ አባባል ከስጋ የተለየች ነፍስ እስከ ዕለተ ምጽአት ድረስ ምንም የማይሰማት ምውት ነች። ይህ አባባል የቅዱሳት መጽሐፍ ትምህርትና የቤተክርስቲያን እምነት ተቃራኒ ነው። ነፍስ ግን ከሞት በኋላ በገነት እየተደሰተች ትኖራለች። ይህንንም የምንለው ጌታችን ኢየሱስ ክርስቶስ በቀኙ በኩል ተሰቅሎ ለነበረው ወንበዴ ዛሬ ከኔ ጋር በገነት ትሆናለህ ብሎ በሰጠው ተስፋ መሰረት ነው። ሉቃስ ምዕራፍ 23 ቁጥር 43። ታዲያ የወንበዴው ነፍስ ተኝታ ነው ከጌታ ጋር የምትሆነው? ነፍስ ትተኛለች የሚለው አባባል የሐዋርያው የቅዱስ ጳውሎስንም ምስክርነት የሚቃረን ነው። እርሱም ከዚህ ሕይወት ተለይቼ ከክርስቶስ ጋር መሆን ከሁሉ የሚበልጥ ነገር ስለሆነ ነው። ፊልጵስዩስ 1:23። እንዲሁም ለእኔ ሕይወት ማለት በክርስቶስ መኖር ነው፣ ሞትም ማለት ጥቅም የሚገኝበት ነው ብሏል። ፊልጵስዩስ 1:21። ከሞት በኋላ ነፍስ በመኝታ ወይም በእንቅልፍ ላይ ከሆነች እንዴት አድርጎ ነው ቅዱስ ጳውሎስ ከክርስቶስ ጋር የመሆኑን ምኞት የሚያገኘው? ጥቅሙስ ምኑ ላይ ነው? ሞት ጥቅም ይገኝበታል ሲባል ነፍስ ከክርስቶስ ጋር የምትደሰት መሆኗን የሚያመለክት ነው። ስለዚህ ነው ቅዱሱ ሰማዕት እስጢፋኖስ እየተወገረ በነበረ ጊዜ ጌታ ኢየሱስ ሆይ ነፍሴን ተቀበል ያለው። የሐዋርያት ሥራ ምዕራፍ 7 ቁጥር 59።
በራእየ ዮሐንስ ውስጥ ስለተነገሩት የሰማዕታት ነፍሳትስ ምን እንላለን? ባለ ራእዩ እንዲህ ሲል ያቀርባቸዋል። ስለ እግዚአብሔር ቃልና ስለሰጡትም ምስክርነት የተገደሉትን ሰዎች ነፍሶች ከመሠዊያው በታች አየሁ። እነርሱም በታላቅ ድምፅ ቅዱስና እውነተኛ የሁሉም በላይ ጌታ ሆይ፣ በምድር ባሉ ሰዎች ላይ የማትፈርደውና ስለ ደማችንም የማትበቀለው እስከ መቼ ነው እያሉ ጮኹ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱ ገና የሚገደሉ አገልጋዮች የጓደኞቻቸውና የወንድሞቻቸው ቁጥር እስኪሞላ ድረስ ጥቂት ጊዜ አርፈው እንዲቆዩ ተነገራቸው። ራእይ 6:9። በታቦር ተራራ ላይ ሙሴ ከሞተ ከ1400 ዘመን በኋላ ከኤልያስ ጋር መገለጡ እንዴት ነው? ጌታ ከሙሴና ከኤልያስ ጋር ይነጋገር ነበር የተባለው በታቦር ተራራ ላይ ሙሴ ከሞተ በኋላ ከ1400 ዘመን በኋላ ከኤልያስ ጋር መገለጡ እንዴት ነው? ጌታ ከሙሴና ከኤልያስ ጋር ይነጋገር ነበር የተባለው የሙሴ ነፍስ በታቦር ተራራ ላይ ተኝታ ነበር ማለት ነውን? ማቴዎስ 17:3። ከላይ በቀረቡት ማስረጃዎችም መሰረት ነፍሳት እስከ ሙታን ትንሣኤ ቀን ድረስ እንደየተግባራቸው በመቆያ ቦታ አርፈው ይቆያሉ እንጂ ሌሎች እንደሚሉት የሚተኙ ወይም የሚያንቀላፉ አይደሉም።
በዚያን ጊዜ የሚያበረታታው መልአክ ከሰማይ መጥቶ ታየው። የሉቃስ ወንጌል ምዕራፍ 22 ቁጥር 43። መልአክ ሊያበረታታው የሚችለው አንድን ፍጡር እንጂ ፈጣሪን ስለማይሆን ይህ ሁናቴ እርሱ ፍጡር መሆኑን የሚያመለክት በቂ ማስረጃ ነው ብለው የሚከራከሩ ወገኖች አሉና ይህ እንዴት ነው የሚገለጸው ወይም የሚብራራው?
የመላእክት ተፈጥሮ ርኅራሄ የተመላበት በመሆኑና በችግር ላይ የሚያገኙትን ማንኛውንም ሰው ለመርዳት ዝግጁ ሆነው ስለሚገኙ በጌታችን ላይ የደረሰው ሕማም በፍላጎቱና በፈቃዱ መሆኑን ባለማወቁ ይህ የተጠቀሰው መልአክ የማንም እርዳታ የማያስፈልገውን ጌታችንን ለመርዳት ብቅ አለ። ሆኖም ሊያበረታታው ታየ አለ እንጂ አበረታታው አላለም። በሌላ በኩል ደግሞ ጌታችንን በትስብእቱ መልአክ አበረታታው ቢባል ምንም የሚያስገርም አይደለም። ምክንያቱም መድኃኒታችን በዚህ ዓለም በነበረበት ጊዜ ከኃጢአት በቀር በሁሉም ነገር የሰው ልጅ መስሏልና። የዚህ መልአክ ጌታችንን ለማበረታታት መታየት ሐዋርያው ቅዱስ ጳውሎስ ሰይፉን መዞ ማልኮስ የተባለውን የሊቀ ካህናቱን አሽከር ጆሮ ከመቁረጥ ጋር ተመሳሳይ ነው። ጌታችን ግን ለቅዱስ ጴጥሮስ አድራጎት የነበረው አስተሳሰብ እንደሚከተለው ነው። ሰይፍን የሚያነሱ በሰይፍ ይጠፋሉና ሰይፍን መልሰህ ወደ ሰገባው ክተት። ለመሆኑ እኔ አባቴን ብለምን እርሱ በብዙ ሺህ የሚቆጠሩ የመላእክት ሰራዊት ሊልክልኝ የማይችል ይመስልሃልን? እንዲህ ከተደረገ ደግሞ መከራ መቀበል አለበት የሚለው የቅዱሳት መጻሕፍት ቃል እንዴት ይፈጸማል? ማቴዎስ 26:52። ይህንንም ከተናገረ በኋላ የተቆረጠውን ጆሮ በመፈወስ ቀድሞ እንደነበረ የመለሰለት መሆኑን በሉቃስ ወንጌል ምዕራፍ 22 ቁጥር 51 እንመለከታለን።
በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም አሕዛብን ሁሉ አጥምቋቸው የሚል ሲሆን በሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ምዕራፍ 8 ቁጥር 16፣ ምዕራፍ 10 ቁጥር 48፣ ምዕራፍ 19 ቁጥር 5 እና በሌሎችም የሐዲስ ኪዳን ክፍሎች በሥላሴ ስም ሳይሆን በኢየሱስ ክርስቶስ ስም መጠመቅ የተባለው እንዴት ነው ተብሎ እየተጠየቀ ይገኛል። በኢየሱስ ክርስቶስ ስም መጠመቅ የሚሉትን ጥቅሶች በማሰባሰብና እነዚያን ማስረጃ አድርጎ በማቅረብ መጠመቅ ያለብን በኢየሱስ ክርስቶስ ስም ነው እንጂ በሥላሴ ስም አይደለም ብለው የሚከራከሩ ወገኖች አሉ። ይህ እንዴት ነው? በሥላሴ ስም መጠመቅና በኢየሱስ ክርስቶስ ስም መጠመቅ አንድ ነው?
በኢየሱስ ክርስቶስ ስም መጠመቅ ተብሎ የተጠቀሰው የኢየሱስ ክርስቶስ ስም እና የክርስትና እምነት ገና ሐዋርያት የጀመሩት አዲስ ስምና አዲስ ሃይማኖት በመሆኑና የእኛን ሥጋ ለብሶ ሰው ሆኖ በሰዎች መካከል የተገኘውን የእግዚአብሔር ወልድን አምላክነት ማመን ደግሞ ለክርስቲያን ሃይማኖት አማራጭ የሌለው ግዴታ መሆኑን ለማመልከት ነው እንጂ የአብና የመንፈስ ቅዱስ ስም ሳይጠራ ተጠመቁ ለማለት አይደለም።
በጊዜው የነበረው የሥራ ጥድፊያ እግዚአብሔር ወልድ በትሕትና ራሱን ዝቅ አድርጎ የፍጥረቱ ከሆነው ከሰው በመወለድ ሰው ሆኖ ሕማምን ተቀብሎ በመሞትና ሞትንም ድል ነስቶ በመነሳት ለሰው ልጅ ቤዛ ከሆነ በኋላ ወደ ሰማያዊ ዙፋን የወጣ መሆኑን ማስተማርና ይህ እግዚአብሔር ወልድ ሕዝቡ ኢየሱስ በሚል ስም የሚያውቀው እንጂ ሌላ አለመሆኑን ማሳወቅ ስለነበረ ይህንኑ ትምህርት ለማጠናከር በኢየሱስ ክርስቶስ ስም መጠመቅ ተባለ። ጌታችን ራሱ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ያዘዛቸው እንደመሆኑ ደቀ መዛሙርቱ የጌታቸውን ትእዛዝ እንደሚያከብሩ እርግጠኞች እንሁን። ምክንያቱም ብትወዱኝስ ትእዛዜን ጠብቁ ብሏቸዋልና ዮሐንስ 14 ቁጥር 15። በሌላ በኩል ደግሞ በኢየሱስ ክርስቶስ ስም መጠመቅ የተባለው ከዮሐንስ ጥምቀት የተለየ መሆኑን ለመግለጽ ታስቦ ነው። ዮሐንስ መጥምቁም የእርሱ ጥምቀት ከጌታችን ጥምቀት የተለየ መሆኑን ሲያመለክት እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን እርሱ ከኔ የበረታ ነው፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ብሏል። ማቴዎስ 3 ቁጥር 11። እንዲሁም በኤፌሶን የተገኙ አማኞች የዮሐንስን ጥምቀት ተጠምቀው እንደነበርና በኋላ ግን በጌታችን አምነው እንዲጠመቁ የተደረገ መሆኑን በሐዋርያት ሥራ ምዕራፍ 19 ቁጥር 1 እስከ 7 ማንበብ እንችላለን። የጌታችን ጥምቀትና የዮሐንስ ጥምቀት ልዩነትም የጌታችን ጥምቀት በመንፈስ ቅዱስ ሆኖ የኃጢአት ስርየትንና የልጅነትን የሚያድል ሲሆን የዮሐንስ ጥምቀት ግን ለንስሐ በውሃ ነው። ጌታችን ደቀ መዛሙርቱን በአብ በወልድና በመንፈስ ቅዱስም እንዲያጠምቁ በግልጽ ያዘዛቸው ከመሆኑ በላይ ምንም እንኳ እርሱ ጥምቀት የማያስፈልገው ቢሆን የእኛን ስጋ መልበሱ ለማመልከትና ለእኛ አርአያ ለመሆን በተጠመቀ ጊዜ የስሉስ ቅዱስ በሥነ ስርዓቱ ላይ መከሰት የጥምቀት ስርዓት ምን አይነት መሆን እንዳለበት የሚያሳይ ምልክት ነው። አብ የምወደው ልጄ ይህ ነው የሚል ድምፅ ሲያሰማ ወልድ በመጠመቅ ላይ ሆኖ መንፈስ ቅዱስ ደግሞ በርግብ አምሳል መውረዱ በሉቃስ ወንጌል ምዕራፍ 3 ቁጥር 21 እና 22 ላይ ተገልጿል። ይህም ክስተት የሚያመለክተው መጠመቅ ያለብን በሥላሴ ስም መሆኑን ነው። ስለዚህ በክርስቶስ መጠመቅ ተብሎ የተገለጹት ጥቅሶች የሚያመለክቱት በክርስቶስ ማመንን እንጂ በሥላሴ ስም ሳይሆን በኢየሱስ ክርስቶስ ስም ብቻ መጠመቅ ማለት አለመሆናቸውን ተረድተን ከመሳሳት እንጠንቀቅ።